በቀረበው ቅሬታ ዙሪያ ያነጋገርናቸው የመርጦ ለማርያም ከተማ መሪ ማዘጋጃ ቤት ዋና ስራ አስፈጻሚ አቶ ሰዋለ ይነሱ በሰጡት ምላሽ በአዋጅ ቁጥር 4767 በ1967 ዓ.ም የጸደቀው መሬት ላራሹ የሚለው ሕግ በተጀመረበት ጊዜ የከተማ ማህበረሰብ መሬቱ ሲነጠቅ በአርሶ አደሮች መመዝገብ የነበረበት ሆኖ ነገር ግን የእናንተ ቦታ ነው ሳይባል የከተማ ቦታ ነው በሚል ተዘሎ የቆየ መሆኑን ገልጸው።
እሺ፣ ከአዋጅ 4767 አኳያ እንግዲህ የወጣው አዋጅ በዛን ጊዜ የነበረው አዋጅ እኔ ሙሉ በሙሉ እንኳ ባላውቀው ዞሮ ዞሮ በጨረፍታም ቢሆን በ67 1967 ዓመተ ምህረት ያው ያለው የህብረተሰብ ክፍል ወይ ወደ ከተማ ወይም ወደ ገጠር ትርፍ ቤትም መሬትም ካለው ይህንን ለቆ በምርጫው ይተዳደራል የሚል አዋጅ እንዳለ ነው የሚሰማኝ። በዛን ጊዜ ትርፍ ቤት ያላቸው ግለሰቦች ይለቃሉ። ከተማ ላይ ያላቸው ከተማ መኖር የማይፈልጉ የህብረተሰብ ክፍሎች ካሉ ደግሞ ወደ ገጠር እንዲሄዱ ይደረጋል ማለት ነው። ስለዚህ አዋጅ 4767 የነበረው ይህን ይመስለኛል። በትክክል እንኳ አንብቤ ይህንን ማለት ነው።
ቅሬታ ያቀረቡት ግለሰቦች የይዞታ መሬቱ የእናንተ አይደለም ሲባሉ ማስረጃ ወይንም ከ1967 ዓ.ም ጀምሮ ግብር ሲከፍሉበት የነበረውን የግብር ካርኒ ወይም ደረሰኝ እንደ ማስረጃ አቅርበዋል። በመሆኑም ይህ ማስረጃ እንደ ማስረጃነቱ ለመቀበል በማዘጋጃ ቤቱ በኩል ያለው ነገር ምንድን ነው ብለን ለጠየቅናቸው ጥያቄ ተከታዩን ምላሽ ሰጥተዋል። ማዘጋጃ ቤት ውስጥ በማኔጅመንት አካላት ስብሰባ ወቅት በቀረበው ቅሬታ መሰረት ለአንድ ሰው የቤት መስሪያ ቦታ እንሰጣለን፣ ካልሆነ ደግሞ ካሳ ለሚያስፈልገው ካሳ እንሰጣለን በሚል ቃለ ጉባኤ አይተናል።
እኛ ስንወያይ እንደ መሪ መዘጋጃ ቤት የማኔጅመንት ኮሚቴ የተወያየን ምንድነው ግለሰቦች ወደ 90 አርሶ አደሮች መጀመሪያ ላይ መሬት አለን ከተማ ቦታ ይሰጠን አደጋ ውስጥ ነን ብለው መጡ። በቀጣይ ወደ 132 ደረሱ።
በሚቀጥለው እያለ ቁጥሩ እያደገ ነው የመጣ። ስለዚህ ሲመጡ ችግራቸው ምንድን ነው? አብዛኛው የህብረተሰብ ክፍል በኑሮ የተጎሳቆለ፣ ለዕለት እንኳን የሚበላው የሚጠጣው የሌለ የህብረተሰብ ክፍል ስለሆነ ይህንን የህብረተሰብ ክፍል ከመመሪያ አኳያ ሳይሆን በአስተዳደራዊ መንገድ ችግራቸውን እንፈታላቸው የሚል ጥያቄ አንስተናል። ጥያቄ ሲያነሱ ተወያይተንበታል። ነገር ግን ስንወያይ ምንድነው፣ የሚቻል ከሆነ ቢያንስ ለሁሉም የህብረተሰብ ክፍል ሽጦ ተጠቀመ ለዕለቱ ህይወቱ የሚገባበት፣ ካልሆነ ደግሞ ቤት መስሪያ የሌላቸው ግለሰቦች ካሉ ደግሞ ቤት የሚሰሩበት 250 ካሬ ሜትር ቦታ ብንፈቅድላቸውና ኑሯቸውን የሚያሻሽሉበት ሁኔታ ቢኖር የሚል እንደ management ተወያየን። ይህን የ management ውሳኔ ስንወስን የኛ ውሳኔ የመጨረሻ ውሳኔ አይደለም፣ የመጀመሪያ ውሳኔ ነው። ስለዚህ ከኛ በላይ ያለ የወረዳው ስራ አስፈጻሚ አለ፣ ዞን አለ፣ ክልል አለ። እነዚህ አካላት በአስተዳደራዊ መንገድ መፍታት የሚችሉ ከሆነ ያግዙንና እንፍታ የሚል ቃል አሳልፈናል። ተነጋግረናል። ይህንን ጉዳይ ወደ ስራ አስፈጻሚ ወስደናል። ስራ አስፈጻሚ ላይ ወስደን በምንወያይበት ጊዜ የገጠመው ነገር ምንድን ነው? ይሄ ከመመሪያ አኳያ ተገቢነት ስለሌለው ፈጽሞ ሊሆን የማይችል ተግባር ነው። መመሪያን መሰረት ያደረገ ጥያቄ ከሆነ ትክክል ነው፣ እናስተናግድ። ቤት አልባ ከሆኑ ተደራጅተው ቤት እንደማንኛውም ማግኘት ይችላሉ። ቅድሚያ እንዲሰጣቸው ማድረግ አለብን። ከዛ ውጭ ቤት እያላቸው ሀብት ንብረት እያላቸው ግን ድሮ ካሳ ሳይሰጡም ሆነ በዛ ጊዜ የተሰጠው ካሳ አነስተኛ ስለሆነ ይህንን አድርገን እናስተናግዳቸው የሚል ከመመሪያ አኳያ ተገቢነት የሚል የለውም የሚል ሀሳብ ተሰጠ። ግለሰቦች መጥተው ሲጠይቁን ያው በስራ አስፈጻሚ አማካኝነት ከመመሪያ አኳያ ትክክል እንዳልሆነ ነገርናቸው። ዘንድ ከተማ ልማት በኛው በተጠሪ መስሪያ ቤታችን በኩል ጥያቄ ጠይቀናል። ጥያቄው ተገቢነት የለውም፣ ከመመሪያ አኳያ ጊዜው ያለፈበት ነው የሚል ሀሳብ ተሰጠ። በተደጋጋሚ ጊዜ የመጡ ሲጠይቁን ቆይተዋል። በእኛ በከተማ ልማት መምሪያ እና በክልሉም ቢሆን ቢሮ እንዲፈታ ሲጠይቅ ያው ሳይፈታ የቀረበት ሁኔታ ነው። ይህን ጥያቄ ወደ ጎን በመሬት አጠቃቀም በወረዳ በዞንም በክልልም ጥያቄያቸውን ሲጠይቁ ቆዩ። በዞኑ በወረዳ የመሬት አጠቃቀም ጥያቄውን ሲጠይቅ ከአቅሜ በላይ ነው ብሎ ለዞን አስተላለፈ። ከዞን ባለሙያ ተላከ። የዞን ባለሙያው እንግዲህ የጻፈውን ደብዳቤ ያያችሁት ይመስለኛል። በከተማ ክልል ውስጥ ያሉ ሰዎች መሬታቸው አረንጓዴ ደብተር እንዲሰራላቸው የሚል ነው የመጨረሻ ጭብጡ። ከመመሪያ ቁጥር 252ም ጀምሮ 29 ወጣውን በደንብ በመጥቀስ ነው ይህን ውሳኔ ያሳለፈ። አሁን የዚህ መሰረታዊ ችግሩ ምንድን ነው? የከተማ ቦታ አለን በሚሉት ላይ ይስተናገዱ ጥቅም ቢባል ከተማ ወደ ማትወጣው ዳግም የፈለግንበት አግባብ ግለሰቦች ቤት መስሪያ የሌላቸውና ለሁሉም 250 250 ካሬ እንኳ ብንፈቅድ በሽብሸባ መሰረት የግለሰቦችን ችግር ማቃለል ይቻላል። አሁን ከኛ በላይ ያለ አካል አሁን ከወሰነ ከዚህ በላይ እንፈጽማለን። ነገር ግን ሊመጣ የሚችለው risk ደግሞ ካየነው ከበድ ያለ ነው። Paradox አይደለም የምናገረው። እኛ እንዲፈታ የፈለግንበት አግባብ ግለሰቦች 250 ካሬ ሜትር ቢያገኙና ቤት መስሪያ የሌላቸው ቤት ይሰራሉ። ከቤት መስሪያ ውጭ ያለ ደግሞ ሽጠው ሊጠቀሙበት ይችላሉ።
እናንተ የፈለጋችሁት እንደዛ ነው።
የኛ አግባብ በዛ ነው። ከህግ አኳያ ደግሞ መብታቸው የነሱ የሚሆን ከሆነና ካረጋገጠ አጠቃላይ መሬቱን ካሳ ክፍያ እየተከፈለ ነው የሚጠቀሙ ሊሆን የሚችል።